ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ተከታታዮች እንደምን አላችሁ? ሰላም በያላችሁበት ሰላም በያለም ጥግ ላላችሁ ውድ ሀገራችን ልጆች እመኛለሁ። ዛሬም እንደተለመደው ለሰዓቱ ያስኩላችሁን አጫጭር ሰበር ዜናዎች ወደ እናንተ የማስደምጥ ይሆናል። እስከ ፍጻሜው ድረስ አብራችሁ ይቆዩ። እንደተለመደው ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናላችንን subscribe፣ like፣ share ማድረጋችሁን አትርሱ። Subscribe እያደረጋችሁ የደውሏን ምልክት አብሯት የም post ተው ነገር በቅድሚያ ወደ እናንተ ይደርሳል ማለት ነው። ሁላችሁም ይህን ቪዲዮ like እያደረጋችሁ ጀምሩት። ካልተመቻችሁ መጨረሻ dislike ስለምታደርጉት ማለት ነው። ዛሬ ኢንሻአላህ ሰፋ ባለ መረጃ ይዤላችሁ እንደመጣሁ አልጠራጠርም። በመጀመሪያ ኢትዮጵያ ትቅደም፣ ፍትህ ለወሎዮች ስል እጀምራለሁ። ኢንሻአላህ ዛሬ እንግዲህ ሰፋ ባለ መልኩ ትላንትና ካለቀኩላችሁ ቪዲዮም በተመሳሳይ መልኩ ሰፋ ያለ ነገር ወደ እናንተ የማደርስላችሁ ይሆናል። በመጀመሪያ ስለ ወልዲያ ከተማ፣ መርሳ አባጌቲ፣ ጊራና፣ ቆቦ፣ አላማጣ፣ መሆኒ እንዲሁም መቀሌ እንዲሁም ስለ ዶክተር አብይ አህመድ ወደ ቱርክ ስላመሩት እንዲሁም ስለነበራቸው ቆይታ ሰፋ ባለመልኩ የማብራራላችሁ ይሆናል ማለት ነው። እስከ ፍጻሜው አብራችሁ ይቆዩ። ኢንሻአላህ ዛሬ እንደተለመደው በመርሳ አባጌቲ እንግዲህ ዛሬም ከተማይቱ በሰላም ውላለች፣ በሰላም ውለዋል። እንግዲህ ፈጣሪ አሁንም ወደፊትም ሰላም ያደርጋቸው። ከተማችን መርሳ አባጌቲ ምንጊዜም እንግዲህ እንደ በለጸገች ነው። እስካሁን እንደደረሰ መረጃ ከሆነ መርሳ አባጌትዬ ላይ ሁሉም ነገር ባለበት ነው ያለው። አንዳንድም ነገሮች እየወጡ ነው። እነሱንም የማስደምጣችሁ ይሆናል። Even ሲቀጥል ወልዲያ ከተማ በጁንታ ቁጥጥር ውስጥ ሆናለች። ይህንም አስደምጫቸዋለሁ። Even ሲቀጥል ትላልቅ ንብረቶችም እያወደሙ ይገኛሉ። ማንኛውንም የመንግስት ተቋማት እስካሁን ድረስ አላለፉም። ያገኙትንም ሙሉ በሙሉ ቁሳቁስ እየጫኑ ወደ ትግራይ ክልል መቀሌ አሽሽተዋል ማለት ነው። እንዲሁም ሲቀጥል መቀሌ ከተማዋ በኢትዮጵያ በጀግናው መከላከያ ቁጥጥር ውስጥ ልትገባ ውስን ሰዓቶች ናቸው የቀሩት። ሙሉ በሙሉ ዙሪያዋን ተከባለች የሚባል information አፈትልኮ ወጥቶላል ማለት ነው። እንዲሁም በትላንትናው ዕለት የኢትዮጵያ ፌዴራል ፖሊስ እንዳስታወቀው ከሆነ ቆቦ ከተማ ነጻ ወጥታለች ተብሏል። ይህም ጭምጭምታው እውነት ነው እየተባለ ነው። አሁንም አልተረጋገጠም። ሙሉ መረጃ አረጋግጬ ወደ እናንተ የማደርስ ይሆናል። አሁንም እስከ ፍጻሜው ድረስ አብራችሁ ይቆዩ። እና ደግሞ በሚቀጥለው መርሳ አባጌቲ፣ የመርሳ አባጌቲ እንግዲህ ብዙ ስራዎች በአሁኑ ሰዓት እየተሰሩ እንደሚገኝ ነው መረጃ የደረሰኝ። ይህም ማለት ከተማይቱ ላይ ጊዜያዊ አስተዳደር እንዳስቀመጡም ከግለሰቡ ተገንዝቤያለሁ ማለት ነው። በትላንትናው ዕለት እንዲሁም ዛሬ በተደወለልኝ ስልክ እንደሚያሳየው ከሆነ ከመርሳ ከተማ የተደወለ ስልክ ነበራል። ይህም ስልክ እንደገለጸልኝ ከሆነ ከተማይቱ በሰላም ሁኔታ ትገኛለች። እንዲሁም አንዳንድ የገቢ ምንጮች በስራቸው ተመልሰዋል። ያልሸሹ ማህበረሰቦች እንዲሁም እናትና አባቶቻችን እንዲሁም አንዳንድ ጭምር ወጣቶች በከተማው እንደሚገኙም የደረሰ መረጃ ያሳያል። ከተማይቱም በሰላም ሁኔታ እንደምትገኝ፣ አንዳንድ ማህበረሰቡ እንደሚንቀሳቀስ እንዲሁም ትንሽ ያለባቸው ፍራቻ እንዳለቀቃቸው፣ ይህ ማለት ጊዜያዊ አስተዳደር አቁመዋል የሚባል information አፈትልኮልኝ ወጥቷል። እንዲሁም በትላንትና ወደ ዕለት የትምህርት ሚኒስትር ይፋ ሆኖ ስለነበር ትላንት ዛሬ አካባቢ ይፋዊ ማለት ወቅታዊ አስተዳደር የነበረው ከንቲባቸው ትምህርት እንጀምራለን፣ መምህራኖች ወደ ስራችሁ ግቡ፣ መምህራን መሆን የሚችል የማትሪክ ካርድ እየያዛችሁ መመዝገብ የምትችሉ መሆኑን እናሳስባለን የሚል ሰበር ዜናዎችን ለወጣቱ እንዲሁም ለመርሳ አካባቢና ነዋሪዎች በሙሉ ይፋ ያደረገ ሲሆን ከደረሰኝ መረጃ አንዱ ነው። Even ሲቀጥል በሁለተኛው አንዳንድ የጤና ተቋማት እንዲሁም የግል ፋርማሲዎችን በሙሉ ንብረት እየዘረፉ አስፈላጊውን material ለነሱ እያስቀመጡ በዛ ያለውን ወደ አሁንም ወደ መቀሌ አሽሽተዋል የሚል information አፈትልኮታል። እንግዲህ ኢንሻአላህ ከተማይቱ በዋነኝነት ሰላም መሆኗን ነው የምንፈልገው። ስንቀጥል ውርጌሳ እስካሁን ድረስ በሰላም ትገኛለች፣ ግን ነገ ወይ ነገ ወዲያ የምታሰጋ ይሆናል የሚል information አሁንም እየወጣ ይገኛል። ይህም ማለት እንግዲህ ከተማው ላይ እስካሁን ምንም አይነት የመንግስት ኃይል የለም። ትንሽ ማህበረሰብ ከተማይቱ ላይ ይኖራል። አሁንም የትህነግ ቡድን ሲቪል እየለበሰ ከተማይቱን እየገባ እየሰለለ ነው የሚል information እየወጣ ነው። እባካችሁ ሁላችንም እንጩህ። ብዙ ነገሮች እየተሰሩ ነው ያሉት። እስካሁን ድረስ እነሱን ማውደም ይቻላል። እነሱን ማውደም የማይቻልበት ምንም አይነት ምክንያት የለም። እስኪ ሁላችንም ወደኋላ እንመለስና እናውስታስ የዛሬ 5 ዓመት ነው 6 ዓመት አካባቢ ምንድን ነበር የተደረገው ወሎ ላይ? እንደዛ መፈንቅለ መንግስት የፖለቲካ ቀውስ በነበረበት ሰዓት መርሳ ላይ ታስታውሱ ከሆነ ከፈለኝ እንደዛ ሲቃጠል፣ ከፈለኝ ከመቃጠሉ ከሁለተኛ ቀን በኋላ ማለት የመርሳ ከተማ ወጣት የተባሉ ወጣቶችን በሙሉ ቤታቸውን ማን ጠቆማቸው? አመራር የተባለ ቤት ማን ነው? ወጣቱም ማን ባለስልጣን ነው? ማን ተራ ግለሰብ ነው? ማን ሰላይ ነው የሚለውን ነገር ያውቃል። እንዲሁም አመራሮች እዚህ ከተማ ላይ ያሉት ወጣቶች እነማን ናቸው? ስራቸው ምንድን ነው? ማን ለዚህ ከተማ ምን አይነት ወጣት ያስፈልጋል የሚለውን ነገር ሁላቸውም ያውቃሉ። ይክምኖ እያለ በአዳር ማለት የመርሳ ከተማ ወጣት የተባሉ እንዲሁም ያን ረብሻ ሲመሩት የነበሩትን ወጣት፣ እንደዛ ብዙ ነገር ሲያደርጉ የነበሩት ወጣት ማን ጠቆማቸው? እንዴት አወቁ ነው የምትሉት? እንደዛ ቤት እየቆረቆሩ እየፈነቀሉ ልክ እንደዚህ የምትበር ዝንብ እንደመያዝ በሉት እየገቡ ቤት ያወጧቸዋል፣ አውጥተው ይወስዷቸዋል፣ ያስሯቸዋል። የዚህን ያክል ነው የተደረገው። ጤፍን መልቀም ማለት እንደዚህ የሰሩ ብዙ ነገር አድርገዋል። አሁን ላይ ለምን ከበዳቸው? እንኳን እንደዚህ ከተማን የመሰለ ነገር ተቆጣጥረው በዛ ጊዜ ቤት እየቆረቆሩ ሲያስወጡ እንኳን አልከበዳቸውም። አሁን መንግስት የለም። ይህ ማለት ወሎ ተሽጣለች። ለምን ይህ ይሆናል? ሁላችንም እንጩህ በቻልነው አቅም። ዛሬ ዶክተር አብይ አህመድ ቱርክ ነው ያሳለፉት ውሏቸውን። እንዲሁም አንዳንድ ትላልቅ መሳሪያዎች ድጋፍ አድርገዋል። እንዲሁም የተለያዩ ትልቅ ሀገሮች እንዲያወሩባቸው እንዲሁም እንዲነጋገሩ አድርገዋል። ይህም ጥሩ ነው፣ አይከፋም። ምክንያቱም አስፈላጊ መሳሪያ ለሀገራችን ይጠብቃል የሚል መሳሪያ ይዘው መጥተዋል። ስለዚህ ለምን ያን መሳሪያ አይጠቀሙበትም? ለምን ወስደው ያስቀምጡታል? ሀገራችን እያለቀ ነው፣ ሰላም እያጣን ነው። ለምን እንደዚህ እንደዚህ ነገር ይደረጋል? እና ሁላችንም ንጩህ፣ ፍትህ እንበል። እባካችሁ መጮኻችሁን አታቁሙ። ብዙ ብዙ ስራዎች እየተሰሩ ነው ያሉት። አሁን የሸሸው መከላከያ እንግዲህ ስትራቴጂ ስልታዊ ማፈግፈግ ነው የሚባል ነገር ነው። በቃ እኛን አሁን የገደለን ያለው እንዴት ነው? ሀራ ገቡ። ሀራ ሲገቡ ስልታዊ ማፈግፈግ ነው እያሉ እየሸሹ መጡ። ጎብዬ ተከሉ መሳሪያ። ከጎብዬ እንግዲህ ቆቦን ዘለው ማለት ቆቦ ሲዘሉ ከሀራ ወደዛ ጠጋ ብለው በእግር ኃይል አንዳንድ መከላከል ነገር አደረጉ። አሁንም አልተሳካላቸውም። ቆቦን ከተማን ማስረከቡ። እንግዲህ አላህ ያሳያችሁ። ከቆቦ ከተማ ወጣ ብለው ጎብዬ ላይ አረፉ። ጎብዬ ላይ ትላልቅ መሳሪያ አጥምደው መተኮስ ጀመሩ። ሲሉ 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 አልሆነላቸውም። አሁንም መለሷቸው። እንደገና በስትራቴጂ ይሄ ስልታዊ ማፈግፈግ ነው የሚባል ነገር አሁንም ሸሹ። ሲሉ ሲሉ እነሱ ያላቸው አማራጭ ምንድነው? ስትራቴጂ ነድፎ ማፈግፈግ ነበረ። ሁሉም ብትንትን አሉባቸው። አንድ ኃይል ፊት ለፊት መጣ። ያም ኃይል በዋነኝነት ታጥቆ መጣ። ግማሹን በታትኖ ለወልዲያ፣ ለሲሪንቃ፣ ለመርሳ እንዲሁም ለሊብሶ መሀል አምባ ዳረገን። አያችሁት? ይሄ ስልታዊ ማፈግፈግ የሚባል ነገር ብዙ ማህበረሰብን እየጎዳ ይገኛል። ስለዚህ እባካችሁን እባካችሁን ሁላችንም ዱዓ እናድርግ። እንግዲህ ሁሉን ነገር ለፈጣሪ እንተው። እኛ በሰላም የምንገኝ ውድ ወሎዬዎች እስኪሰቡ እናቶቻችንን አባቶቻችንን ትተን የመጣ ነው። ስለዚህ ሁላችንም ዱዓ እናድርግ። ሀገር ሰላም ትሁን። ሀገር ሰላም ካልሆነች እኛም ሰላም አንሆንም። የሰው ሀገር የሰው ነውና ምንጊዜም የራስ ነው የሚያኮራው። ስለዚህ እባካችሁ እባካችሁ እንዲሁም በደሴ ከተማ በዋነኝነት ልናስብ የሚያስጨብጠው ነገር ምንድነው? ስለ ደሴ ከተማ ነው። ደሴ ከተማ ብዙ ተፈናቃዮች ይገኛሉ። ወደ 10,000 እዛ በላይ የሚጠጉ፣ ኮቻም እንደዚሁ። ለእነሱ በዋነኝነት ማሰብ አለብን። ሁላችንም በቻልነው አቅም እንርዳቸው። ወላሂ እኔ በጣም ነው ለእነሱ እያሰብኩ ያለሁት። አንዳንድ ጊዜ እኛ free ነን፣ አይምሯችንን free ስናደርገው መጥቶ የእነሱ ነገር ነው አይምሮ ላይ ቁጭ የሚልብኝ እና በቃ ለእነሱ የቻልነውን ያክል ድጋፍ እናድርግ። እስኪ 10,000 ማለት በዛ መካከል ወጣት ችግር የለም ለፍቶ ይበላል። ግን እናቶች፣ ልጅ ያቀፉ ህጻናቶች ናቸው እንግዲህ እዛ ቦታ ላይ የሚገኙት። እንግዲህ ለእነዛ ማህበረሰብ ዝም ማለት አስፈላጊ አይደለም እና እባካችሁን ሁላችንም በቻልነው አቅም ድምፅ እንሁን። ፍትህ ፍትህ እያልን እንጩህ። ዛሬ እንግዲህ አብይ አህመድ ሂደዋል፣ አምርቷል።
እንግዲህ ሰፋ ባለመልኩ ስለ ሀገር ጉዳይ ተገንዝቡ አንዳንድ ምክር ተለግሶት ይሆናል የሚል ሀሳብ አለኝ። ያን በስነ ስርዓት ከተጠቀመው ኢንሻአላህ በደረሰው መረጃ እንዲሁም በሚያሳየው አሁን ላይ ስለ ወሎ ባለው ሁኔታ በቅርቡ በዚህ ሳምንት እንዲሁም በዚህ 3 ቀን 4 ቀን ውስጥ እርምጃ እንደሚወሰድ ነው የሚያሳየው። እንዲሁም የአማራ የፌዴራል ፖሊስ ቆቦን ተቆጣጠራለሁ የሚል መግለጫ አውጥቷል። እስካሁን ምንም ሙሉ በሙሉ መረጃ ባላገኝም ትንሽ አእምሮዬን እንዳጽናናው ወይንም የሆነ እረፍት እንዳገኝ አድርጎኛል። ይህ ማለት እውነታው የፌዴራል ፖሊስ ቆቦን ተቆጣጠረ ማለት ከ3 ቀን ከ2 ቀን በኋላ ወልዲያ ከተማ ይገባል። የማይገባበት ምንም ምክንያት የለም ማለት ነው። ወልዲያ ከተማ ነጻ ሆነች ማለት መርሳ ነጻ ሆነች ማለት ነው። ይህን ነገር ነው እኛ የምንፈልገው። ሀገራችን ሰላም መሆኗን ነው። ሀገር ሰላም ከሆነ በኋላ ነው ሌላ ነገር ሊያሳስበን የሚችለው። መጀመሪያ ሀገር ሰላም መሆን፣ ከዛ የሰው ጤንነት፣ ሁሉም ሰው ባለበት ምንም ነገር ሳያደርጉ ካሄዱ በጣም ጥሩ። እኔ አንዳንድ ጊዜ አንዳንድ ነገር አስባለሁ። ማንኛውም አመራር ቢመራን ብቻ እኛ ሰላም እናገኝ፣ ሀገር ሰላም ትሁን፣ መኖራችንን ነው። ግን እንደዛ እንዳትሉ፣ ይሄ ትህነግ ህወሓት የሚባል ቡድን የሰውን ልጅ በቃላት በሳይኮ ለመብላት ይሞክራል። እንደዛ 40 ዓመት እንግዲህ እስካሁን ድረስ ኢትዮጵያን ሲመሩ የሰው ልጅ በቃላት እያታለሉ ነበር። አሁንም ይህ ነገር መደገም የለበትም ለማለት ያክል ነው። ለሰዓቱ ይዤላችሁ የመጣሁት አጫጭር ዜናዎች እነዚህን ይመስሉ ነበር ማለት ነው። እስከ ፍጻሜው ድረስ አብራችሁ ስለቆያችሁ ከልብ አመሰግናለሁ። እንደተለመደው ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe፣ like፣ share ማድረጋችሁን አትርሱ። Subscribe ያደረጋችሁ የደወሏን ምልክት አብሯት የም post ኣቸው ነገር በቅድሚያ ወደ እናንተ ይደርሳል ማለት ነው። አመሰግናለሁ። መልካም ጊዜ እመኛለሁ።